ነገር ነበረ፣ ግን ሁኔታዎች የሆነ ሰው ነው እንትን የሚልህ ማለት ባሉት ሁኔታዎች ከእሷ ጋር ከዚህ በፊት ቪዲዮ መስራት አልችልም ነበር። እሱን ደግሞ ፍቅርም ታውቃለች እና ባለቀሰች ቁጥር ሳይ ምናምን እኔ ከጎኗ ብሆን እላለሁ።
ፈገግታ የማይለያት ደስተኛ ስለሆነች ብቻ ሳይሆን።
አረ የበፊቱንማ አይወራ አይወራ። ከዚህ በፊት ፍቅርን እንግዲህ ኤፍሬም መቶ ቤቷ comment ስለጻፈ ብቻ የተወረደበት ውርጅብኝ ሁላችሁም ታውቃላችሁ። በጣም ከሱ አልፎ እስከ ቤተሰብ ድረስ መስደብ ነው የደረሱት የሩታ ደጋፊ ነኝ ባዮች ማለት ነው። አሁን ደግሞ ከአብርሃም ጋር ስትታረቅ ሁሉንም ሰው ደግሞ ፍቅርዬ ፍቅርዬ የኔ ቆንጆ ምናምን፣ ኧረ ብስሚላ ረሳችሁት እንዴ? በፊት ያን ሁሉ ስትሰድቧት ያን ሁሉ ስትሏት ለምን እሷ ቤት ገብታችሁ comment ጻፋችሁ እያላችሁ እያንዳንዳቸውን ስትከታተሏቸው ነበር እኮ፣ ማን comment ሰጣ ማን share አደረገላት እያላችሁ። አሁን ደግሞ ከአብርሃም ስትታረቅ ሁላችሁ እንፈለ አብረሽ ስሪ ከእሷ ጋር ምናምን ነገር እያላችሁ comment፣ ለምን እሷን አትሰድቧትም ዛሬ ከእሷ ጋር ቪዲዮ ስለሰራች? ምክንያቱም ከአብርሃም ታርቃለቻ። እውነት እኮ ነው። በጣም እኮ ነው የምትገርሚ ማለት ነው። ስለዚህ ሄሉንም ደግሞ በዛን ሰዓት ከፍቅር ጋር መስራት እየፈለገች ግን እናንተ ከሷ አልፋችሁ ቤተሰቦቿን አባቷን እንደምትሰድቡባት ስለምታውቅ ብቻ አብራት አልሰራችም። ገባችሁ አይደል? ይሄ ነው። አሁን ደግሞ ከአብርሃም ጋር ሲታረቁ ዝም አላችሁ አይደለ? አብረሽ ስሪ ጎበዝ፣ ጠንካራ ልጆች ናቸው። ጠንካራማ ጠንካራ ናቸው። ሁለታቸውም ጠንካራ ልጆች ናቸው። አብሮ ቢሰሩ እኔም ደስ ይለኛል። ግን የእናንተ ማሽቃበጥ በጣም ነው የገረመኝ ማለት ነው። የወጋ ቢረሳ የተወጋ አይረሳም ነው የሚባለው መሰለኝ። እና እኛ አንረሳም፣ ሁሉንም ነገር እናያለን። እና በዛን ሰዓትማ እንዴ ሰው ሲደሰት ስንት subscribe ገብተው እንትን ሲሉ አንድም ቀን እንኳን ፍቅርን ተጠርታም አይተናትም አናቅም። ሀቂቃ ነው የምላችሁ። ምክንያቱም ያ ሰው ቢጠራት ደግሞ ምን ብላችሁ እንደምትሳደቡና ምን እንደምትሉ ስለሚያውቁ እነሱም ደግሞ እይታ እንዳይቀንስባቸውና ተመልካቾችን እንዳይጠሏቸው ሲሉ እሷን አይጠሯትም ነበረ። ሀቂቃ ነው የምላችሁ፣ አይጠሯትም ነበር እና ይህ እንኳን አይላትም ነበር። አንድ ቀን እንኳን ደውለው እንኳን አያወሯትም ነበር። ለምን እንዋሻለን? እኔ እኮ እያንዳንዱ ራሱ ጠይቃት ነበር። እና አሁን በቃ ከአብርሃም ጋር ስትታረቅ ነው ሁላችሁም እየፈለጋችሁ አሪፍ ነው። በነገራችን ላይ ሰው የዘራው ነው የሚያጭደው። በዛን ሰዓት እንግዲህ ብቻዋን ሆና ስታለቅስ ምን ስትል ማንንም ሰው ከጎኗ አልነበረም። አሁን ግን እሷንም የእሷን እንትን ሲደርሳት መጣች፣ አብረው ቪዲዮ ሰሩ ማለት ነው። አሪፍ ነው። አያችሁ አይደለ? በቃ እንደዚህ ነው ህይወት፣ እንደዚህ ነው። ሌሎቻችሁም ደግሞ በቤተሰብ ጣልቃ አትግቡ፣ በሰፈር ሰው ጣልቃ አትግቡ የምትባሉ ደግሞ ለዚህ ነው። ገባችሁ? ስለዚህ እነኚህ ልጆች ጠንካራ ናቸው። በጣም ጠንካራ ልጆች ናቸው። ሄሉንም ፍቅርንም አብረው ይስሩ ብትሉ እንኳን እናንተ ብላችሁ አይደለም፣ እነሱ ራሱ እንስራ ቢሉ የሚሰሩ ልጆች ናቸው። በጣም ጠንካራ ጀግና ልጆች ስለሆኑ ማለት ነው። ስለዚህ እውነት በጣም ደስ ብሎኛል። ትንሽን ቅር ብሎኛል። ሀቂቃ ነው የምላችሁ። ምክንያቱም በዛን ሰዓት የፍቅርን ችግር በዛ ሰዓት በምታለቅስበት ሰዓት ወታ በተናገረችበትን ሰዓት ምን አይነት ውርጅብኝ እንደወረዳችሁባት ሳስታውስ ማለት ነው በጣም ነው የምናደደው። በጣም። እና በቃ ፍቅር ይቺ ነች። ምንም ብትባል ምንም ብትሰደብ ምንም ምንም ብትሏት እሷ እንደዚህ ሰርታ ጠንክራ ጀግንነቷን ታሳያችኋለች። ሀቂቃ። ስለዚህ ምንም ችግር የለውም። አብራችሁ እንደው ስሩ። እኔ በነገራችን ላይ ደስ ብሎኛል። አዎ እውነት እና ይሄ ነው። አሁንም እናንተ ከሩታ ቤተሰቦች ከእህቷም ምናምን ራስ ብትወርዱ አሪፍ ይመስለኛል። ነገ የሚጠብቃችሁ ይሄን ነው የሚጠብቃችሁ ማለት ነው። ገብታችሁ በቤተሰብ መሀል ገብታችሁ የምትሳደቡ፣ ሜላትን ሰድባችሁ እሷን ሩታን ከፍ ዝቅ የምታደርጉ ሰዎች ቢቀርባችሁ ይሻላችኋል ብዬ ነው ማስበው። ምክንያቱም ነገ ልታፍሩበት፣ ነገ ዛሬ ባትጣሉበት አሪፍ ይመስለኛል። እንግዲህ ከዚህ በፊት ፍቅርን በጣም ስትሰድቧት ብዙ ነገር ስትሏት እንደ ውሻ ነበር። እውነቴን ነው የምላችሁ። ተው ተውት። እና አሁንም ያን የሚጠብቃችሁ አሁንም በቤተሰብ መሀል አትግቡ ነው የምላችሁ። አትግቡ፣ ሀቂቃ ነው የምላችሁ። እንደውም ከተባለ ፍቅር ሰው አያስፈልጋትም። እስካሁን ድረስ ከእንትና ጋርም አብራ ከኤፊ ጋር አብራ እየሰራች ነበረ። አይተናታል። ጎበዝና ጀግና ናት። ብቻዋን ብትሰራ የምታድግ የምትለወጥ ልጅ ነች ማለት ነው። ስለዚህ አብርሽና ሩታ እንግዲህ ወደ ዱባይ ሊመጡ ነው። እኔም እንግዲህ ከዚህ ትኬቴን ቆርጬ ወደ ዱባይ እሄዳለሁ ማለት ነው። እውነቴን ነው የምላችሁ። ከኔ ጋር መሄድ የምትፈልጉ ሰዎች ካላችሁ ከአሁኑንም ንገሩኝና አብረን እንሄዳለን። ሳውዲ ያላችሁ፣ ሳውዲ ሪያድ ያላችሁ ሰዎች አናግሩኝ፣ ቀጥታ እንሄዳለን ከኔ ጋር ማለት ነው። ብዙዎቻችሁ ደግሞ አብርሽና ሩታ የምትወዱ ሰዎች በተለይ ሳውዲ ናችሁ፣ በብዛት ሳውዲ ነው ያላችሁት። ጅዳ ሆኖ ሪያድ ምንም ባላቅም እንኳን ሳውዲ ናችሁ ብዙዎቻችሁ። ስለዚህ ለትኬት እኔ እችላለሁ፣ ምንም ችግር የለውም። እውነት እኔ እችልላችኋለሁ፣ ትንሽ ነገር ነው። ሲቀጥል ደግሞ እኔ የምሰራባቸው ሰዎች እንደ በነጻም ሊወስዱን ይችላሉ። ስለዚህ አብረን እንሄዳለን። እኔም እቃዬን አዘጋጃለሁ፣ እናንተም እቃችሁ ምናምን ነገር ስብስብ አድርጉ። የምንሰጣቸውም ስጦታ እንኳን ከፈለጋችሁ እንኳን ያዝ ያዝ አድርጉና ሄደን እናያቸዋለን ማለት ነው። እኔ አብርሃምን ለማየት በጣም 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 ነው የጓጓሁት። ምክንያቱም የምፈልገው እሱን የምፈልግበት ጉዳይ አለኝ አብርሃምን ማለት ነው። ፍቅርንም ደግሞ ብትመጣ በጣም ወይኔ ፍቅርማ ብትመጣማ ተውኝ አልኳችሁ ዛሬ ነበር የምበራው እና ፍቅርን ደግሞ አንድ ቀን ትመጣለች ብዬ አስባለሁ። አው ትመጣለች፣ አንድ ጊዜ ትመጣለች። እሷንም አይቀርም አይቀርም ትመጣለች። የኔ ቆንጆ የኔ ፍልቅልቋ ማለት ነው ፍቅርዬ እሷንም ትመጣለች። ወይም ደግሞ አሁን ከነሱ ጋር እንድትመጣ ደግሞ ከነሱማ አትመጣም፣ ከነሱ ጋር አትመጣም፣ ትመጣለች። እሷ ከጓደኞቿ ጋር ትመጣለች የፈለገችበትን ቦታ እና በዛን ሰዓት እሷ በምትመጣበት ሰዓት በቅድሚያ እኔ ዱባይ ነው የምገኘው ማለት ነው። ሀቂቃ ነው የምላችሁ፣ ዱባይ ይገኛል። እኔ ነኝ እንደው የምቀበላት፣ እኔ እቀበላታለሁ። ስለዚህ የአብርሃምም ደጋፊ የሆናችሁ እንግዲህ ዱባይ ያላችሁ ሰዎች ቀይ ምንጣፍ አንጥፋችሁ ዝም ብላችሁ አይደለም እንወድሃለን አብርሽ እየሮታዬ ማለት ብቻ አይደለም፣ መቀበል አለባችሁ። በአበባ በቀይ ምንጣፍ አንጥፋችሁ ምናምን ነገር ፈታ ማለት አለባችሁ። እነሱን ደግሞ በጣም አስደስታችሁ መቀበል ነው ያለባችሁ። ስለዚህ በተግባር ዝም ብሎ በወሬ ምናምን ነገር አይደለም፣ በተግባር ማሳየት አለባችሁ። በጣም ደስ ብሎኛል ሀቂቃ። ያው እኔም እሄዳለሁ። እኔም ልቀበላችሁ እችላለሁ። በነገር አዎ እቀበላቸው፣ ለምን ችግር አለው እንዴ? እቀበላችኋለሁ። እኔ ስጦታ የምናምን ነገር ይዤ ነው የምሄደው ለአብርሃም ይዤ እሄዳለሁኝ፣ እቀበላችኋለሁ። እናንተም እንግዲህ በርቱ፣ እቃችሁን አዘጋጁ። ካሁኑንም ያው ሊመጡ ነው። ሜላት እንግዲህ ሜላት የሩታ እህት፣ በነገራችን አንድ ነገር ልንገራችሁ፣ ተው በቤተሰብ መሀል እንዳትገቡ፣ እሺ እንዳትገቡ። አያችሁ አይደለ? በቤተሰብ ስታበጣብጡ ስትሰድቡ፣ ፍቅር ምን ስትሉ ስትሉ ኖራችሁ፣ አሁን ደግሞ አንድ ሆነው ሲመጡ አይታችኋል አይደለ? ነገም ደግሞ እነሱ አንድ ሆነው ነው የሚመጡት። ስለዚህ በቤተሰብ መሀል በጭራሽ እንዳትገቡ። እኔ አሁን ስለ ሜላት ላወራ አልመጣሁም ነበረ፣ ግን ይህንን ሳወራ በዛው ለምን ለእናንተ አልነግራችሁም ብዬ ነው የመጣሁት። በነገራችን ላይ በቤተሰብ መሀል ይሄ ጣልቃ ገብነት በጣም ነው የምጣላ፣ በጣም እጣላለሁ ሀቂቃ። ስለዚህ ለዛ ብዬ ነው ልንገራችሁ ያልኩኝ። ሁላችሁንም ወዳችኋለሁኝ። እንግዲህ የሚመጡበትን ቀን ደግሞ በደንብ አረጋግጬ ምናምን ነገር አንዳንድ በተወራ አይደለም ማረጋገጥ። እኔ ደግሞ በጣም ነው ማረጋገጥ የምወደው ማለት ነው። ሳላረጋግጥ ምናምን ነገር ማውራት አልወድም፣ ማውራት አልወድም። ስለዚህ አረጋግጣለሁ። ስለዚህ ከዛ በኋላ ደግሞ እንሄዳለን፣ ትሄዳላችሁ፣ እሄዳለሁ ማለት ነው። እዛው እንገናኛለን። Okay ሰምታችኋል። ነገ ደግሞ ትኬት አስተካክዬ ምናምን ነገር እነግራችኋለሁ፣ ቁርጡን ካወቅኩኝ ማለት ነው። እወዳችኋለሁ። ቻው፣ ሰላም ሆኖልኝ።